በወሊድ ወይም ደግሞ በተለያየ ምክንያት ሸንተረር የወጣባችሁ ሰዎች በጣም ቀላል፣ ርካሽ፣ ቤታችሁ ውስጥ ባለ ነገር ብቻ ተጠቅማችሁ የምትሰሩት recipe ነው። ያንን ተጠቅማችሁ ሸንተረርን እያደበዘዘው እያደበዘዘው እየሄደ መጨረሻ ላይ የሚያጠፋ፣ በአንድ ወር ውስጥ ለውጥ የምታዩበት፣ በቤት ውስጥ ተጠቅማችሁ የምታመጡት መፍትሄ ነው። ስለዚህ በኋላ ላይ comment ላይ መታችሁ ታመሰግኑኛላችሁ። ተጠቀሙበት። ሸንተረር በተለያየ መልኩ ሴቶች ላይ ሊወጣ ይችላል። በወሊድ ወይም ደግሞ ወፍሮ ከከሱ በኋላ ሸንተረር በተለያየ የሰውነት ክፍል ውስጥ ሊወጣ ይችላል። ያንን ሸንተረር እንዴት ነው ማጥፋት የምችለው ከተፈጠረ በኋላ፣ እንዴትስ ደግሞ ልከላከለው የሚለውን ዛሬ በዚህ ቪዲዮ እናወራለን። እንኳን ወደ Maternity የ YouTube channel በሰላም መጣችሁ። ነርስ ህይወት ነኝ። Recipe ው ምን ምን ነው የምታረጉት? አንደኛ almond oil ወይም ደግሞ በተለይ ካገኛችሁ coconut oil በጣም ተመራጭ ነው። Coconut oil በቶሎ በቆዳ ውስጥ absorb ስለሚሆን እሱን አንደኛ፣ ሁለተኛ ደግሞ ቡና፣ ሶስተኛ vitamin E capsule አንድ ማለት ነው። ስለዚህ ሶስቱንም ቀላቅላችሁ ቆዳችሁ ላይ፣ ሸንተረር የወጣባችሁ ቆዳችሁ ላይ መቀባት ማለት። ከዛ ይሄንን አንድ ላይ ከቀላቀላችሁ በኋላ ከ5 እስከ 10 ደቂቃ ማሳጅ ማድረግ። ማሳጅ እንዴት ነው የምታደርጉት? በጣም ቀላል አይደለም፣ በጣም ፍትግ ነገር አይደለም። በመካከለኛው ማሸት፣ ይሄንን ከ15 እስከ 20 ደቂቃ ማቆየት። ይሄኛው ማበጠሪያ ካላችሁ በሱ ማሳጅ ብታደርጉት አሪፍ ነው። ከሌላችሁ ደግሞ በእጃችሁም ይቻላል ማለት ነው። ስለዚህ ይህን recipe አንድ ቀን ዘላችሁ አንድ ቀን ማድረግ፣ ምክንያቱም ለመዳን ጊዜ ስለሚወስድበት ዛሬ ካረጋችሁ ነገ ዘላችሁ ከነገ ወዲያ ደግሞ ይህን recipe መጠቀም ማለት ነው። እንደዛ ብታደርጉ በጣም አሪፍ ነው ማለት ነው። ስለዚህ በአንድ ወር ጊዜ ውስጥ እየደበዘዘ እየደበዘዘ ሊመጣ ይችላል። ስለዚህ ይህን recipe ተጠቀሙበትና አስተያየታችሁን፣ የእውነት ያገኛችሁትን ለውጥ ለሌሎች ማስተማሪያ ስለሚሆን comment ላይ አስቀምጡ። ነፍሰ ጡር ነኝ፣ በእርግዝና ጊዜ የሚመጣን የሸንተረርን እንዴት ልከላከለው ካልሽኝ ደግሞ አራት ነገሮችን እነግርሻለሁ። አሁን አንደኛ ሆድሽን ቀስ እያልሽ ማሸት በ coconut oil ወይም ደግሞ በ almond oil። ግን ከሁሉም oil ኦች ቶሎ ቆዳ ላይ absorb የሚሆነው coconut oil ስለሆነ coconut oil ካለሽ በጣም ተመራጭ ነው። ስለዚህ እሱን oil ማታ ማታ ልተኚ ስትይ ቀስ ብለሽ ሆድሽን ማሸት፣ ማሳጅ ማድረግ በቀስታ ማለት ነው። እንደገና ደግሞ አይመቸኝም አይሆንልኝም ካልሽ ደግሞ በሳምንት 3 ወይም 4 ጊዜ በ coconut oil ማሸት ማለት ነው ሆድሽን። እንደገና ደግሞ ሁለተኛ በቀን ከ2 ሊትር በላይ ውሃ መጠጣት። ይሄ የምንለው ጥቅሙ ለቆዳ ጤና በጣም አስፈላጊ ነው። ውሃ እንደምታውቁት በጣም ብዙ ጥቅም አለው በእርግዝና ጊዜ ውሃ። አንዱ ደግሞ ጥቅሙ ምንድን ነው? ቆዳን በደንብ ያሳምራል። ስለዚህ ከሸንተረር ይከላከላል ማለት ነው። ሶስተኛ ደግሞ የቫይታሚን ሲ ምግቦችን መመገብ፣ ብርቱካን፣ አቮካዶ፣ የተለያዩ ሎሚ፣ ቃሪያ፣ አናናስ፣ እንጆሪ፣ አበባ ጎመን፣ የተለያዩ የቫይታሚን ሲ የበለጸጉ ምግቦች ከፍራፍሬዎች ሊሆን ይችላሉ፣ ከአረንጓዴ አትክልቶች ሊሆን ይችላሉ። እነሱን መመገብ፣ እነሱ የ antioxidant ባህሪ ስላላቸው ለቆዳ ጤና በጣም እጅግ አስፈላጊ ስለሆኑ የቫይታሚን ሲ ምግቦችን አዘውትሮ በእርግዝና ጊዜ መመገብ ያስፈልጋል። አራተኛ ደግሞ ከመጠን ያለፈ ውፍረት እንዳይኖር ክብደትሽን መቆጣጠር ያስፈልጋል። እንደገና ደግሞ ዚንክ ያላቸውን ምግቦች መመገብ፣ ቆስጣ፣ ቲማቲም፣ ጥራጥሬ፣ የተለያዩ ሽምብራ፣ የተለያዩ በዚንክ የበለጸጉ ምግቦችን መመገብ በጣም ለሸንተረርን ለመከላከል በጣም አስፈላጊ ነው። ስለዚህ ሸንተረርን በእነዚህ በአራት ነገሮች መከላከል ትችላለሽ። ስለዚህ ዛሬ ባየነው ቪዲዮ ሸንተረርን እንዴት ልከላከለው፣ ከተፈጠረስ በኋላ እንዴት ላጥፋው የሚለውን እንዳያችሁበት ተስፋ አደርጋለሁ። Maternity Tube ን subscribe፣ like እያደረጋችሁ ቤተሰብ መሆን እንዳትረሱ። ነርስ ህይወት ነበርኩኝ።